እኔ ኑሐሚን ነኝ አንተን ማገባው። እንዳንተ አይነቱን ከማገባ ለምን ቆሜ አልቀርም።
ስሚ አንቺ ምናምን ትያም ያለሽው የተከበረው የእኔ ዝናሽ ቤት ውስጥ ነው። እሺ ለምትናገሪው ነገር ስርዓት ይኑርሽ።
እሺ።
ስታናግሪያትም አንገትሽን ሰብረሽ አናግሪያት።
ምን አጥፍቼ ነው አንገት የምሰብረው?
ማሚሞች ልጅማ ኃይለኛ ጥጋብ ነው ያለባት።
ሲጀመር ምን በልታ ትጠግባለች? ከእርሷን ለመብላት መሰለኝ አይኗ በጨው አጥባ በሽተኛ አባቷን ይዛ ሰው ቤት የገባችው።
እኔን እንደፈለጋችሁ መናገር ትችላላችሁ። አባቴን ግን ማንም ሰው እንዲናገርብኝ አልፈልግም።
መልስ አትመልሽልኝ አልኩሽ እኮ።
አንቺ ልትመቻት ነው ልጄ ላይ እጅሽን ያነሳሽው?
እሺ ይቅርታ ትቼዋለሁ።
የአባትሽና አንቺን ክፍል በደንብ አድርገሽ አጽጁ።
እንዴ ለምን ተብሎ ነው ደግሞ የእኛን ክፍል በተለይ የማጸዳው?
ምክንያቱም ከክፍሉ የሚወጣው ጠረን ጥሩ ስላልሆነ ቤቱን እየበከለው ነው።
ኧረ ተው፣ ለግፍም እኮ ልክ አለው።
ምን ነው ተሳሳት? እኔ ቤቴ በዚህ ልክ ቆሽሾና ተግማምቶ አይቼው አላውቅም።
አሁንስ በጣም በዛ።
ምን አባሽ ነው ያልሽው አንቺ?
ምንም አላልኩም።
እንደፈለግኩ ረግጥሻለሁ። አይ ካልሽ ደግሞ አንቺም አባትሽም ይሄን ቤት ለቃችሁ መውጣት ትችላላችሁ። ገና ከመምጣታችሁ ቤቱን አናጋችሁት። ድሃ መሰረተ ድሃ።
ቆይ ጭራሽ ምንም እንዳልተፈጠረ ለይቅርታ ስትመጣ ትንሽ አታፍርም? አይናውጣ።
አልዋሽሽም፣ አፍሬያለሁ። ግን ደግሞ እመኚኝ አንድ ቀን ትረጅኛለሽ።
ዛሬ አባዬን አግኝተው ነበር እንዴ? ስልክ አልደወልኩለትም። ከመሸም ወደ ሆስፒታል አልሄድኩኝም።
ዶክተሮቹ የምርመራውን ውጤት አይተን ወደ ውጭ ሄዶ የሚታከምበትን መንገድ እናመቻቻለን ብለዋል።
ምን? አባዬን በጣም አመመው እንዴ?
ጭራሽ ጭራሽ ውጭ ወስደሽ ልታሳክመው ነው?
ለእኔ ግን መኪና መቀየር እፈልጋለሁ ስለ ገንዘብ ከለከልከኝ።
ያንተ ሳያንስ እኔንም ኃጢአተኛና ወንጀለኛ አደረግከኝ።
እባክሽ ማሚን ከዛ ቤት ውጡ። ለአንቺም ሆነ ለአባትሽ ጥሩ ቤት መከራየት ትችላለህ። ይቅርታሽን ካልሰጠሽኝ ከዚህ መውጣታችን
እንዴ? ቆይ ይቅርታዬን ካላገኘ እዚህ አግተህ ልታስቀምጠኝ ነው አሰብ?
ምን አለበት የመጨረሻ እድል ብትሰጪ።
አሁን ግን ልጮህ ነው።
አንቺ ማሚ
በዛኛው ማለት ነው የማፈቅረው እሷን ብቻ ነው። እባክሽ አንድ እድል ብቻ ስጪኝ።
እማትተወኝ ከሆነ እጮኻለሁ። በቃ እጮኻለሁ።
በስተመጨረሻም እንግዲህ ኤርሚን ደግማ ደጋግማ ስታስጠነቅቀው ነበር። ምክንያቱም በሚሄድበት የምትከተለኝና እንደዚህ የምታስቆመኝ ከሆነ መጨረሻ እንግዲህ በህግ ቦታ እሄዳለሁ፣ እባክህን ተወኝ በማለት ደግማ ደጋግማ ጠይቀው ነበር። ኤርሚ ደግሞ መቼም ቢሆን መቼም ይቅርታ ካላደረግሽልኝ አልተውሽም፣ እኔ በጣም ጥፋተኛ ነኝ፣ ተጸጽቻለሁ። በቃ የሰው ልጅ ሆኖ የማያጠፋ የለም፣ ስለዚህ ይቅርታ እንድታደርግልኝ እፈልጋለሁ በማለት በተደጋጋሚ እንግዲህ እየተከታተላት ይገኛል ማለት ነው። እንደምወድሽ እንደማፈቅርሽ ያው የምትረጅበት ጊዜ ቅርብ ይሆናል በማለት እንግዲህ ራሱም ሲናገር ነበረ። ሌላው እንግዲህ ስለ ወይዘሮ ዝናሽ ነች ማለት ነው። ዝናሽ እንግዲህ እጅግ በጣም አስቸጋሪ ሆናለች አሁን ላይ ለናሆሚ ከልጇ ጋር ከሴቷ ልጅ ጋር ማለት ነው እጅግ በጣም አስቸጋሪ ሆና ትገኛለች። ምክንያቱም አሁን ላይ ሰራተኛዋ ለእረፍት ወጥታለች። ስለዚህ ለእኛ እየሰራሽ እንደ ሰራተኛ የምታገለግልኝ አንቺ ነሽ። ምንም አይነት ብርም አንከፍልሽም። አንቺ የምትበይው ራሱ ደመወዝ ይሆንሻል በማለት እንግዲህ ተናግራለች። አቶ ለይኩን እንግዲህ ይህን ነገር አያውቅም፣ ግን ደግሞ በስተመጨረሻም ደርሶበታል። አንቺ ነሽ እንደዚህ እንድትሰራና ሰራተኛ እንድትሆን ያደረግሽው በማለት ኑሐሚንን ለምንድን ነው የገዘውልሽ ልብስ ያለበሽው? ለምንስ እንደዚህ ትሰሪያለሽ? በማለት ተናግሯት ነበረ። ግን ደግሞ ኑሐሚ እውነቱን አልተናገረችም። ግን አቶ ለይኩን ማለት ነው በትክክል አውቆታል ሚስቱ እንደዚህ እንዳደረገች። ያው እንግዲህ የቤተሰቦቹን ክፋት እጅግ በጣም ያውቃል። በነገራችን ላይ አቶ ለይኩን ቤቱን ወይንም ደግሞ ቤተሰቦቹን ለማስተካከል እጅግ በጣም እጥረት እያደረገ ይገኛል። እንዲሁም የናሆሚን አስተዳደግና ስርዓት በነሱ ላይ እሷን ሲያየት እጅግ በጣም የጨዋ ልጅ እንደሆነች ማለት ነው አረጋግጧል ማለት ነው። ለዚህ ነው ለልጁ ለማጋባት የሚፈልገው። ግን ደግሞ ልጁ ሌላ የምወዳት የማፈቅራት አለኝ ከእሷ ውጪ ማንንም ማሰብ አልፈልግም እያለ ደግሞ ደጋግሞ ለአባቱ እየተናገረ ይገኛል። ኩል ልጅ ግን ያው ከናሆሚ ጋር አውርተው ነበረ። ሲቀጥል ማታ እንደዚያ ለምንድን ነው ሰክረህ የገባኸው? ዳግመኛ እንደዚያ አትስከር፣ ላንተ ጥሩ አይደለም በማለት እንግዲህ ናሆሚም ስትመክረው ነበር። እሱ ምን አገባሽ አንቺ ማን ስለሆንሽ ነው ስለ እኔ የምትቆጣጠርኝ የኔንስ የምታዥኝ? በማለት አንዳንድ ነገሮችን እንግዲህ እያወሩ ነበር። እናቴና እህቴ ከዚህ በላይም ያሳብዱሻል፣ ቀላል ጭራሽ ደግሞ ሰራተኛ አደረጉሽ አደለ? ከዚህ በላይ ነው እጅግ በጣም የሚያሳብዱሽ። ቀስ ብለሽ አባዬ ያሰበው ነገር እንደማይሳካ ማወቅ አለብሽ። አንቺ እኔን ልታገቢ ነው እንዴ አባትሽን ይዘሽ ወደዚህ ቤት የገባሽው? በማለት እሱም እየተናገራት ነበረ። እኔ ናሆሚ አንተን ለማግባት ምንም አይነት ሀሳብ የለብኝም። እኔ አባቴ ስለታመመ ብቻ ነው። ሲቀጥል ደግሞ አባቴ የአባት ጓደኛ ስለሆነ ብቻ ነው እንጂ በእንግደኝነት ነው የመጣሁት እንጂ ማንንም እንትን ለማለት አይደለም በማለት እንግዲህ እሷም ተናግራለች። ሲቀጥል ማታ ሰክሮ ደግፋ ወደ class እንዳስገባችው ያለውን ነገር እያስታወሰች ስትናገር ነበር። በተደጋጋሚ የምታፈቅራትንም ሴት ስጠራት ነበረ እያለች እየነገረችው ነበረ። እሱም ደግሞ እየሳቀ ነበረ። ኑሐሚንም እሱም እየተሳሳቁ ነበረ። ጭራሽ ጭራሽ ከእሷ ጋር እኔ ቆሜ መሳቅ ጀመርኩ እንዴ እያለ ራሱን ሰብሰብ አድርግ እያለ ራሱን እንደ መሰብሰብ እያደረገ ሲል ነበረ ማለት ነው። በነገራችን ላይ የለይኩን ልጅ ማለት ነው ለጊዜው ነው እንጂ በእርግጠኝነት ማለት ነው አባቱ ከሚለው ይልቅ ራሱ ኑሐሚን እንደሚወዳት ተስፋ እናደርጋለን። ምክንያቱም ከቤት ውስጥ በምታደርገው ነገር በስርዓቷ፣ በሁሉም ነገሯ ጨዋ እስከሆነች ድረስ ራሱ ይወዳታል ነው ብዬ የማስበው ማለት ነው። አባቱም ሳያስገድደው በራሱ ጊዜ በተለይ ደግሞ የራሱ ፍቅረኛ ከኤርሚ ጋር ያለውን ጉዳይ ካወቀ እጅግ በጣም ነው የሚጠላት ማለት ነው። ያ ማለት እንግዲህ የሱ ፍቅረኛ ከሱ ገንዘብ እየወሰደች ለኤርሚ እንደምትሰጠው እሱንም እንደማትወደው እንደማታፈቅረው እንግዲህ አይተናል ማለት ነው። የእሱ ጓደኛ የምትወደው ደግሞ ኤርሚን ነው የምትወደው። ኤርሚ ደግሞ ሊወዳት አልቻለም። ኤርሚ ደግሞ መልሶ የሚወዳት ራሷን ኑሐሚን ነው ማለት ነው። ስለዚህ በተገላቢጦሽ ነው እንግዲህ ተፈላጊና ተፈላላጊ አንዳንዴ አይገናኝም የሚለው እንደዚህ ነው። እሱ እሷን ይፈልጋል፣ እሷ ደግሞ ኤርሚን ትፈልጋለች። ኤርሚ ደግሞ ናሆሚን ይፈልጋል ማለት ነው። እና ለይኩን ሀሳብ ይሳካላቸዋል ወይስ አይሳካላቸውም? ያ ማለት እንግዲህ ናሆሚን ለልጃቸው ያጋባሉ ወይንስ ደግሞ አያጋባታል? በእርግጠኝነት ልጃቸው ማለት ነው ያው የፍቅረኛውን እውነታ ከሱ ገንዘብ እያነሳች እንደገና ለኤርሚ የምሰጠውን ነገር በትክክል ከተረዳና ካወቀ አሁን ላይ ፊቱን አዙሮ ወደ ናሆሚ እንደሚመጣና ናሆሚን እንደሚወዳት እንደሚያፈቅራት ነው እንግዲህ ያው እኔ እንደምረዳው ከሆነ ማለት ነው። ሲቀጥል ናሆሚ ወደዚህ ቤት በመግባቷ እጅግ በጣም የሚቀየሩ ነገሮች ይኖራሉ። ሴትየዋ እጅግ በጣም ክፉ ነች፣ ወይዘሮ አስቴር ማለት ነው። እጅግ ክፉ ነች። እንዲሁም ደግሞ ሴት ልጇም በጣም ክፉ ነች እና እነዚህ ክፋት ያለባቸውን ሰዎች በእርግጠኝነት ናሆሚ ማለት ነው በስነ ምግባሯና እንዲሁም ደግሞ በዝምታዋ በሁሉ ነገሯ ሴትየዋንም እንዲሁም ደግሞ የልጅቷን ጸባይ እንደምትቀይር ተስፋ እናደርጋለን። ያው ልጅቷ እንግዲህ ካልሆነ ቦታ ነው የምትሄደውም በብር ምክንያትም ብዙ ነገሮቿን እንትን ትላለች፣ ታበላሻለች ማለት ነው። እና ይሄን ሁሉ ነገር ታደርጋለች። ግን ደግሞ የናሆሚን ስርዓትና ሁኔታዋን ስታይ በእርግጠኝነት ከናሆሚ የምትማረው ወይንም ደግሞ የምትወስደው ነገር አለ ብዬ አስባለሁ። ለዕለቱ እንደዚህ ቢያሰቃዩዋትና ብዙ ነገሮችን ቢያደርጓቸው ልክ እንደ ኤደን እንዲሁም ደግሞ እንደ ወይዘሮ ገነት ከብዙ ነገሮች ይማራሉ ብዬ አስባለሁ። በእርግጥ ኤደንና እንዲሁም ደግሞ ወይዘሮ ገነት ያው በጣም ብዙ ነገር ላይ ከናሆሚ ላይ አድርሰውባታል ማለት ነው። መጨረሻቸውም ያው አላማረም ማለት ነው። ግን በጣም አርፈው መቀመጥ እንዳለባቸው ውስጣቸው ያውቃል። ግን ደግሞ ተንኮል መስራታቸውን ባያቆሙም ውስጣቸው ግን ናሆሚ ትክክል እንደሆነች እና ጨዋ እንደሆነች ወይዘሮ ገነት ያውቁ ነበር በእርግጠኝነት ማለት ነው። እና ወደነ ለይኩን ቤተሰብ ያው ኑሐሚ በመቀላቀሏ እጅግ በጣም ደስ የሚል ነገር ይመጣል ብዬ አስባለሁ። ከቤተሰቡ ላይ አሁን ላይ እንግዲህ ልበጠብጪን መጣሽ ነው ያሏት። ግን ደግሞ በእሷ ምክንያት ይህ ቤት እንደሚስተካከል ተስፋ አድርጋለሁ። ሲቀጥል የናሆሚን አባት ማለት ነው አቶ ተሰማ በእርግጠኝነት ታክሞ ድኖ በእግሩ የሚሄድበት አጋጣሚ እንደሚፈጠር እንግዲህ በዛሬው part ላይ አይተናል ማለት ነው። እንግዲህ ሁሉንም በጉጉት እንጠብቃለን። ኤርሚ አሁንስ በፖሊስ ይያዛል ወይንስ ደግሞ በሆነ ምክንያት ሊገላገሏቸው ይችላሉ? ኤርሚ ኑሐሚን ይቅርታ መጠየቁ ትክክል ነው፣ ስህተት ሰርቷል፣ ግን ደግሞ እውነተኛ ፍቅር አለበት ማለት ነው። ያው ብር ስለምሰጠው ነው እንጂ እንደማይወዳት ስለ ፍቅረኛው ተናግሯል ማለት ነው። ትክክለኛ የሚወዳት የሚያፈቅራት ኑሐሚን እንደሆነች ማለት ነው። እና ኑሐሚን ይቅርታ ብታደርግለት ይሻላል ብላችሁ ታስባላችሁ ወይንስ በዚሁ ቢቆራረጡ? እንደኔ በዚሁ ቢቆራረጡ በጣም አሪፍ ነው ብዬ ነው የማስበው ማለት ነው። ምክንያቱም የለይኩን ልጅ እንድታገባ ማለት ነው ኑሐሚን የለይኩን ልጅ አገባች ማለት ደግሞ አባቷም እጅግ በጣም ደስተኛ ሊሆን ይችላል። እንዲሁም ደግሞ ለይኩንም ማለት ነው እጅግ በጣም ደስ ይላል። የእሱንም ቤተሰብ በትክክል እንደምታስተካክለው ተስፋ እናደርጋለን ብዬ አስባለሁ። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።